በሀረሪ ክልል የሶፊ ወረዳ ነዋሪ ወጣት ኩብይ ባባ በአሁኑ ወቅት አሸባሪው የህወሓት ቡድን በሀገሪቱ ላይ የከፈተው ጦርነት ነገም ሀረር ላይ የማይደገምበት ምንም ምክንያት ስለሌለ ጉዳዩ የአፋርና የአማራ ነው ብለን መቀመጥ የለብንም ነው ያለው። ጠላት በህዝብ ማዕበል በመደራጀት ሀገር ለማፍረስ እየተንቀሳቀሰ መሆኑን አመልክቶ በመደራጀትና አንድነትን በማጠናከር የሽብር ቡድኑን መደምሰስ እንደሚገባ ተናግሯል። መከላከያን በመደገፍ ጠላትን ለመደምሰስ ዝግጁ ነኝ ብሏል ወጣቱ።
አሁን በዚህ ሰዓት የወሎም የጎንደርም even የአፋርም ነገ ደግሞ ሀረር ሊሆን ይችላል። ስለዚህ እኛ ወጣቶችም ይሁን እነሱ አሁን ያሰማሩት ከ12 ዓመት እስከ 65 ዓመት እንዳለ ሰብስቦ ነው አማራ ክልል ላይ አምጥቶ የደፉት። እነዚህ ወራሪዎች አሁን በዚህ ሰዓት ያገኙትን ነገር እየደመሰሱ ነው እየሄዱ ያሉት። እኛም አሁን እንደ አንድ ዜጋ የሚጠበቅብን ማለት ነው ሁሉም ተደራጅተን ከነሱ በላይ ተደራጅተን በአንድ ቀን እነሱን ማውጣት እንችላለን። ለምን መደራጀት አሁን በዚህ ሰዓት አስፈላጊ ነው። ሌላ ደግሞ ሁለተኛ ላይ የምለው አንድነት ነው። አንድ ሀገር፣ አንድ ህዝብ፣ አንድ እርምጃና አንድ አደረጃጀት ነው የሚያስፈልገው። እነሱ ይዞ የሚሄዱት ፕሮፓጋንዳ ነው። እዚህ እኛም ማድረግ ያለብን ትግል በትግል ነው። የኦንላይን ትግልም በኦንላይን የሀገር መከላከያ ሰራዊታችን ጎን መቆም በስንቅም በደምም በተለያየ መንፈስ መስራት አለብን የሚል እምነት አለኝ።
የአሸባሪው የህወሓት ቡድን እቅድ የአማራና አፋር ክልልን መውረርና ማፍረስ ሳይሆን ሀገርና ሕዝብን ለመበታተን መሆኑን የገለጸው ደግሞ ወጣት ከድር ዩሱፍ ነው። ይህን የጥፋት ቡድን ከመከላከያ ሰራዊት ጎን በመሰለፍ ለመፋለም መዘጋጀቱን አስታውቋል።
አማራ ክልል ማፍረስ እቅድ አይደለም እቅዳቸው። ለምን እቅዳቸውን ሀገሪቱን ለማፍረስ ነው። ከአሁን በፊት ስልጣን ላይ ነበሩ፣ ምቾት ላይ ነበሩ። ያ ምቾት አጡት፣ ያን ወንበር አጡት። ስለዚህ እንደምንም ብሎ 4 ኪሎን ተመልሰው ሀገሪቱን ማስተዳደር ነው ፍላጎታቸው። ህወሓት ደግሞ አንዳንድ ክልሎች ላይ ይታያል። ብሔር ከብሔር እኛ የምንፈልገው እንትኖች ናቸው ምናምን፣ እንደዚህ አይነት ነገር አይሰራም። ኢትዮጵያ ሀገሪቱን ለማፍረስ ነው የታቀደው። ስለዚህ ይሄን ክልል ይሄን ጋር ይሄን ክልል አልነካም፣ ይሄን ክልል ይሄን ብሔር አልነካም ይሄ የሚል አይሰራም። ስለዚህ ኢትዮጵያን ሀገሪቱን ለማፍረስ የማፍረስ እቅድ ነው። ስለዚህ እንደተባለው የእናት ጡት ነካሾች ለነሱ ጎንበስ አንልም፣ ዝግጁ ነን። እስከ ግንባርም ሄጄ ለመዋጋት ራሱ ዝግጁ ነኝ ማለት እፈልጋለሁ።
ወጣት አንስ መሐመድ በበኩሉ የሽብር ቡድኑን በመደምሰስ ሀገርን ለማዳን ሁሉም አካል በህብረት ሊቆም እንደሚገባ አመላክቷል። በዚህም ወጣቱ የሽብር ቡድኑን የሀሰት ፕሮፓጋንዳ ሳይሰማ ከመቼውም ጊዜ በላይ አካባቢውን በትኩረት መጠበቅ ይኖርብናል፣ እኔም እንደ አንድ ወጣት ሀገሬን ለማዳን ዝግጁ ነኝ ሲል አስታውቋል።
ይሄ የሀገር ጉዳይ ነው። የአፋር ክልል ወይ የአማራ ክልል ወይ የኦሮሚያ ምናምን የምንለው አይደለም። ይሄ የሀገር ጉዳይ ነው። የሀገር ጉዳይ ደግሞ ማንንም ይመለከታል። የኢትዮጵያ ዜጋ የሆነውን ሁሉ ይመለከታል። ስለዚህ አማራው፣ አፋሩ፣ ኦሮሞው ሁሉም ብሔር ብሔረሰብ አንድ ላይ ሆኖ አገሩን መጠበቅ ኢትዮጵያን የማዳን ግዴታ አለበት ማለት ነው። ያለችን እቺ አንድ ሀገር ነች። ስለዚህ ሁሉም ብሔርና ብሔር ብሔረሰብ አንድ ሆኖ ጁንታን ማጥፋት አገርን ማዳን አለበት ማለት ነው። ከሁሉም ጊዜ በላይ ነቃ ብሎ አካባቢውን ሰላምና እንትን መጠበቅ አለበት ማለት ነው ወጣቱ። እኔ እንደ አንድ ወጣት እስከ ነፍሴን መጽዋት አድርጌ አገሬን ለማዳን ዝግጁ ነኝ ማለት ነው፣ እስከ መዝመት ማለት ነው።
ኢትዮጵያን ለመታደግ ሁሉም ዜጋ በጋራ በመሆን ወራሪ ኃይሉን መደምሰስ እንዳለበት የተናገረው ደግሞ ነቢል መሐመድ ነው። እኔም መንግስት የሚያቀርብልኝን ጥሪ በመስማት መስዋዕትነት ከፍዬ ሀገሬን ለማዳን ዝግጁ ነኝ ብለዋል።
እኔ ይሄን ነገር የማየው እንደ ኢትዮጵያዊነት የአፋር የአማራ ጉዳይ ሳይሆን የኢትዮጵያ ጉዳይ ነው። ስለዚህ የኢትዮጵያ ጉዳይ ላይ ማንኛውም ብሔር ብሔረሰብ ተሳትፎ የህልውና ጉዳይ ስለሆነ መስዋዕት መሆን ያለብን ነገር ሁሉ ለኢትዮጵያዊነት መስዋዕት መሆን አለብን። እኔ ለመዝመት በኢትዮጵያዊነቴ ለመዝመት ዝግጁ ነኝ። ማንኛውንም መስዋዕት ለመሆን እስከፈለገው ድረስ ለመሄድ ዝግጁ ነኝ።